ከዚህ በላይ ስቃ ማየት ፈልጋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሲደሰቱም በአንድ ላይ፣ ሲበሉም በአንድ ላይ፣ ሲተኙም በአንድ ላይ፣ ሁሌም በአንድ ላይ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ አብርሽ፣ ሩታ እና መላ ተመልካቾቻቸው፣ አድናቂዎቻቸው፣ ቤተሰቦቻቸው በሙሉ እንኳን ደስ አላችሁ። ደስታችሁ ያስደስተናል። አብርሽና ሩታ ለሶስት ለአራት ጊዜ ኬክ ሲቆረስ የአብርሽ 200,000 ማለት ነው። 200,000 ሲገባ አራት ነው አምስት ኬክ ሲቆረስለት አየሁ። በጣም በሚገርማችሁ ሁኔታ ማለት ነው። አብርሽ ይገባሃል። ሰው ግን ምን ያክል እንደሚወድ አብርሽ በጣም እድለኛ ነህ። ፈጣሪህን ሁሌ ማመስግን አብርሽዬ፣ ሁሌ ማመስግን እርታዬ፣ አመስግኑ ፈጣሪያችሁን። ከላይ የተሰጠ ጸጋ ነው። ከላይ የተሰጠ መውደድ ነው። ከመሬት ተነስቶ አይደለም ሰው እንዲወደን ማለት ነው። እውነት ነው የምላችሁ ብዙ መስዋዕት ከፍለው ራሱ ሰው የማይወዳቸው ሰዎች አሉ። ታውቃላችሁ አይደል? ምርጦች ሰው መውደድ እኮ ማለት ነው በሚሊዮን አይገዛም። በሚሊዮን ትቀልዳላችሁ። ይሄ ፈጣሪ ስጦታ ነው። እንዴት ደስ እንደሚል የሰው መውደድ ይስጣችሁ ተብሎ ይመረቃል። አሜን በሉ፣ አሜን በሉ ቤተሰብ፣ ለሁላችንም የሰው መውደድ ይስጠን። አብርሽዬ እሩታዬ ትለያላችሁ። በጣም ደስ የሚል ፕሮግራም ነው ያዘጋጃችሁት። እንግዲህ በጣም እኛም ደስ ብሎናል። አብርሽ እንግዲህ 200,000 ሳይሆን 1 ሚሊዮን እንጠብቃለን በቅርብ። የዛሬ አመት 1 ሚሊዮን እንዴ! የዛሬ አመት 1 ሚሊዮን እንዴ! አመት ሲቆያል እንዴ! በዚህ አረማመድ ደግሞ አመትም አይቆይም። ቤተሰብ እውነት ነው የሚላችሁ ቁም ነገር እና ዛሬ ደግሞ ታዋቂ በጣም የሚያምሩ ቆንጅዬ ሰዎች እንግዲህ ከቤታቸው እንግዳ አድርገዋቸው መጥተዋል። በነገራችን ላይ ማለት ነው ቤተሰብ እነዚህ ልጆች ቅርብ ጊዜ ነው ያወቅኳቸው። ስማቸውን አላቅም ይቅርታ አድርጉልኝና የሚስቱ shape በጣም ያምራል። ቁም ነገር shape ኧን እኔ እንዴት እንደወደድኩት ልነግራችሁ አልችልም። እና ከዚህ በፊት ቪዲዮዎቿን እያገላበጥኩ ምናምን ሳይ ነበረና እኔ እንደዚህ አይነት አቋም ያላት ሴት በጣም ነው የምወደው። በቃ shape ዋ የሚያምር ማለት ነው። በቃ ልጅቷ በጣም ትመቻለች፣ ጸባይ አላት ምናምን በቃ hard ናት፣ ግን ጸባይ አላት። የሆነ interview የተደረጉበትን አይቻለሁ እና በጣም ምርጥ ባልና ሚስት ናቸው። ምርጥ እንደውም ቅርብ ጊዜ ነው ቀለበት ያደረገላት ማለት ነው እና በጣም የሚዋደዱ ፍቅረኛሞች ናቸው። ልክ እንደ አብርሽና እንደ ሩታ ማለት ነው። ይዋደዳሉ በፍቅር እና ያው እነሱ እንግዲህ ተጋብዘው መጥተው አብርሽንም surprise አድርገውታል ማለት ነው። በጣም ጥሩ ጊዜ ነበር ያሳለፉት እና አብርሽ ሩታ ደግሞ በጣም ጥሩ ልጆች እንደሆኑ፣ መልካም ልጆች እንደሆኑ፣ በጣም እንደሚወዷቸው ምናምን ተናግረዋል። እንደኛ መስክረናል እኮ ለአብርሽና ለሩታ እኛ መስክረ እኛማ በቀን ሶስት አራት ጊዜ እየመሰከርን አይደለ እንዴ? ከዚህ በላይ መመስከር ምን ይምጣ እንዴ? ምን ይምጣ? እኛ እኮ አሁን በአካል አግኝተን ምናምን ፍቅራችንን መግለጽ ነው የቀረን ማለት ነው። እና አብርሽ ሩታ በርቱ። መልካም ነገር በመስራታችሁ ነው አሁንም የምናገረው ነገር ማለት ነው። በቃ ህዝብ የሚወደውን ስራ ስለሰራችሁ ነው 200,000 የገባችሁት እንጂ ህዝብ የማይወደውን ስራ የማይፈልገውን ስራ ብትሰሩ ማለት ነው አብርሽ 50K ራሱ እስካሁን አይገባም ነበረ። የፈለገ ነገር ቆንጆ ቢሆን የፈለገ ነገር እኝኝኝኝኝ ብለው ቢውሉ ማለት ነው 50K ራሱ አይገቡም ነበረ። ግን የሚሰሩት ስራቸው ግን በጣም ደስ ይላል። በቃ ስለ ፍቅር ነው፣ ስለ ራሳቸው ነው ሁሉ ነገራቸውና እኛ የምንፈልገውን ስራ ስለሚሰሩ ነው። በነገራችን ላይ እኛ ራሱ thumbnail እያደረግን ስለነሱ የምናወራው ማለት ነው። በቃ ደስ የሚል ነገር ነው፣ አስተማሪ ነገር ነው። በቃ እንደ ድራማ አድርጋችሁ ሰዱት። ተከታታይ ድራማ እንዴት ነው በጉጉት የምትጠብቁት ነገር አለ አይደለም? እንደዛ ነው እኛም በጉጉት የምንጠብቃቸው። በእርግጥ ዩቲዩበሮች ለጥቅማቸው ነው ምናምን ልትሉ ትችላላችሁ። YouTuber ያልሆናችሁ ደግሞ እንዴት በጉጉት እንደምትጠብቋቸው እንዴት እንደምትወዷቸው ታውቃላችሁ አይደለ? እኛም ልክ እንደዛ ነው። እኛ ለራሳችንም ቪዲዮ መስሪያ ቢሆንም ግን ብዙዎቻችን እንወዳቸዋለን ከኔ ጀምሮ ማለት ነው። እውነት ነው የምላችሁና ቀጥሉበት ነው የምለው። በጣም ጎበዞች ወጣቶች ናችሁ። ጥሩ ጥሩ ነገሮችን በመስራት እንግዲህ በአብረን እንቀጥላለን ማለት ነው። ከፍ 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 እናደርጋችኋለን። እኛም በርቱ እናንተም እና ጥሩ ጊዜ ነበር ያሳለፉት። ግን ምግቡን ማን የሰራው? ሩታ አንቺ ነሽ የሰራሽው? ሩትዬ የኔ ቆንጆ ማለት ነው። አይመስለኝም። ግን ይሄ ምግብ ከውጭ የመጣ ምግብ ነው። የሆነ አገልግል ይመስላል። ምክንያቱም ፈትፈት ያለ ነገር ነው። ሲቀረብ ምናምን አላየንም። ተቀርቦ ነው ያየነው። ቀጣይ እንግዲህ ብፌ ተደርድሮ እናያለን ማለት ነው። በእርግጥ በአሁኑ ሰዓት ፕሮግራም ካላችሁ አገልግል ታዛላችሁ፣ መብላት መጠጣት ነው፣ አለቀ። ይሄ kitchen ምን ልስራ በየአይነት እንትን ክትፎ ምናምን የሚሉት ከስንት አንድ ነው እንጂ አሁን ትደውላላችሁ፣ ቤታችሁ ድረስ በየአይነት ተዘጋጅቶላችሁ ይመጣል ማለት ነው። ዋናው ብራችሁን ይጭነቀው ማለት ነው። ሴቶችዬ እንግዲህ ከሙያ ነፃ ሆነዋል ዘንድሮ ማለት ነው። ለማንኛውም ደስ ይል ነበረ። ወደ ቀጣይ ቪዲዮ ሲሄድላችሁ ፍቅር ናት። በነገራችን ላይ እናንተ የፍቅር እናት ቆጭ ቆጭ ፍቅርን በስመ አብ መመሳሰል ደስ ሲሉ ሲስቁ ራሱ የሆኑ አድባር ድንቡሽቡሽቡሽ ያሉ የሆነ በቃ የኔ አያቴ ማለት አያቴ ልክ እንደ ፍቅር እናቴ ቀጭን ናት። በነገራችን ላይ እኔና እናቴ አንድ ላይ ስንሄድ ማለት ነው እህትሽ ናት ወይ እንጂ የሚሉት እናትሽ ናት ወይ አይሉም። የእውነት ነው የምላቸው እህትማማች ነው የምንመስለው እኔና እናቴ ማለት ነው። እንደውም እኔ ታላቅ እህቷ ሁሉ ነው የምመስለው። ግን አያቴ የእናቴ እናት ማለት ነው ነብሷን ይማረውና በጣም ወፍራምዬ ናት፣ ቀይ ናት። የእውነት ነው የምላችሁ ቀይ በጣም ነው የምወዳት አያቴን፣ ባብሬያት ያሳደገችኝ አያቴ ናት የእናቴ እናት። እና በቃ ልክ እንደ ፍቅርና ስስቅ ምናምን የኔ አያቴ ደግሞ እዚህ ጋር ንቅሳት ምናምን አለባት አንገቷ ላይ እና በቃ ሳያት የሆነ ክውን ያልኩት የፍቅርን እናት ስስቅ በተለይ ማለት ነው። እና ደግሞ ከፍቅር ጋር ሲመሳሰሉ ፍቅር ለእናትሽ ፈጣሪ ረጅም እድሜና ጤና ይስጣቸው። እውነት ነው የምላችሁ። በዛ ላይ ደግሞ እንትን ብለዋል፣ መልእክት አድርሰዋል ማለት ነው። ልጄን አሳድጉልኝ፣ subscribe like በማድረግ ትልቅ ደረጃ እንድትደርስልኝ እፈልጋለሁ ብለዋል። እንግዲህ እማዬ ማለት ነው የፍቅር እናት፣ እኛ ችግር የለብንም። እኛ እኮ ፍቅርን እንወዳታለን። ግን አምቡላንስ የሚባሉ ሰዎች አሉ እማዬ። አምቡላንሶች አንዳንድ ጊዜ እየመጡ ነገር እየቆሰቆሱ ልጅቷን መጥፎ መጥፎ ሁኔታ እንድትገባ ያደርጓታል እንጂ ማለት ነው። ፍቅር በጣም ምርጥ ልጅ ናት ማዘርዬ ማለት ነው። እና እኛ ደግሞ ከጎኗ እንሆናለን። ይሄ አሁን እኮ ከጎኗ እየሆንን ያለ ነው። ስለዚህ ምንም ነገር እንትን ጭንቀት ምናምን እንዳይገቧት ማለት ነው። ማዘር ይመቾት እርሶ ማለት ነው። የተንብም እንግዲህ ሄዳ ነበረ። ፍቅርና ፉፉ እንግዲህ ጥሩ ጊዜ እንድታሳልፉ ተብለው ምንጣፍ ተሰጥቷቸዋል ማለት ነው። እንግዲህ እዛ ምንጣፍ ላይ መራገጥ ነው ስራቸው። ቤተሰብ የት ነው ግን የሚነጠፈው?